አሁን ያለነው በነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ነው። ያው እንደምታዩት ከዚህ ነው የእስላም ብርሃን ለዓለም የፈነጠቀው። በነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ቁጭ ብለን የዘምዘም ውሃ እንጠጣለን። ይሄ ቦታ ጀበል ዓረፋ፣ የዓረፋ ተራራ ይባላል። ወይንም ሌላ መጠሪያው ጀበል ራ። ይህ ደግሞ በመዲና የሚገኘው ሌላኛው መስጂድ ነው። መስጂድ ቁባ ተብሎ ይጠራል። ይህን ታሪካዊ መስጂድ ተመልከቱት። ይህ መስጂድ ስሙ ማን ይባላል? መስጂድ አልገማማ ይባላል። حي على الصلاة።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ነው፣ እንዴት ናችሁ? አሁን ያለነው በነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ነው። ያው እንደምታዩት ከዚህ ነው የእስላም ብርሃን ለዓለም የፈነጠቀው። በነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ቁጭ ብለን የዘምዘም ውሃ እንጠጣለን። መጀመሪያ ከመጠጣታችን በፊት ስለ ዘምዘም ውሃ፣ ከዚያ ስለ አጠጣጡ ስርዓት ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? أطهر الماء على وجه الأرض ماء زمزم፣ ምድር ላይ ከሚገኙ ውሃዎች ሁሉ ንጹህና በላጭ የሆነ ውሃ የዘምዘም ውሃ ነው ብሎ ተናግረውለታል። የዘምዘም ውሃ ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ماء زمزم لما شرب له ብለዋል። የዘምዘም ውሃ ለተጠጣለት ዓላማ ይውላል አሉ። ቢስሚላህ ብለህ አንተ አላህ እውቀትን እንዲሰጠኝ ብለህ ንያ አድርገህ ከጠጣህ በአላህ ፍቃድ አላህ ስብሓነ ወተዓላ የጠየቀውን ነገር ይሰጥሃል። ይታችኋል አይደል? አላህ ይህን እንዲሰጠኝ ብለህ በልብህ ነይተህ፣ النية محلها القلب፣ ንያ መገኛ ቦታዋ ልብ ላይ ነው። በልብህ ነይተህ ያንን ትጠጣለህ ማለት ነው። ስትጠጣ ቢስሚላህ ትላለህ። ስትጨርስ አላህ ስብሓነ ወተዓላን ታመሰግናለህ ማለት ነው። ይሄ ነው። የዘምዘም ውሃ አመጣጥ እንዴት ነው የሚለው እንመልከት። የዘምዘም ውሃ መነሻው መካ ላይ ነው። በመካ ላይ ነው። ለታላቁ ነቢይ ለኢብራሂም ዓለይሂ ሰላም ባለቤት ለሆነችው ለሀጀርና ለልጇ ለኢስማዒል፣ ለታላቁ ነቢይ፣ እርሱም ነቢይ ነው። ለእነሱ ብሎ መልአኩ ጅብሪል ዓለይሂ ሰላም ያወጣው የሆነ ውሃ ነው። ሀጀር የኢብራሂም ዓለይሂ ሰላም ሚስት የሆነችዋ ልጇን ኢስማዒልን መካ ላይ ይዛ በመጣች ጊዜ ኢብራሂም ዓለይሂ ሰላም ነው ሚስትህንና ልጅህን ይዘህ ሂድና መካ አስቀምጥ ብሎ አላህ ስብሓነሁ ወተዓላ አዞት ይዟቸው የመጣ። የዛኔ ትንሽ ስንቅና ውሃ ይዛ ነበረ። ያቺ አትበቃቸውም እንደሚታወቀው ማንም በሰዓቱ የለም ነበር በዚያ አካባቢ። ካዕባ ግን አለ። ነቢያቶች ሁሉ ቀድመው እዛ ይሰግዱበት ነበርና እንዲሁም ደግሞ ሐጅ ያደርጉ ነበር። አላህ ስብሓነሁ ወተዓላ መጀመሪያ ምድር ላይ የሰራሁት ቤት የመካ ቤት ነው ብሎ ተናግረዋል። ሱረት አል ዕምራን ላይ إن أول بيت وضع للناس للذي ببكة مباركا وهدى للعالمين እንዳለው። ስለዚህ ከኢብራሂም በፊት ነበር ያ ቤት። ኢብራሂም ዓለይሂ ሰላም መጥቶ አደሰው እንጂ አልጀመረውም እሱ። ለዚህ ማስረጃ በሱራ ኢብራሂም ላይ ሲናገር ምን ይላል? ربنا إني أسكنت من ذريتي بواد غير ذي زرع عند بيتك المحرم አለ። ልጁንና ሚስቱን አምጥቶ ሲያስቀምጥ ከተከበረው ቤትህ ስር ከዘሮቼ የሆኑ ክፍሎችን አስቀምጫለሁ ብሎ ተናገረ። ከተከበረው ቤትህ ስር አለ። ገና እስማኤል አድጎ ሳይገነባ ከአባቱ ጋር ማለት ነው። ስለዚህ እስማኤልና ኢብራሂም ሳይሰሩት በፊት ቀድሞ ነበረ ካዕባ። እሺ፣ በዚያ ቦታ ላይ ኢብራሂም ሚስቱንና ልጁን አምጥቶ አስቀምጣቸው። ከዚያ በኋላ አስቀምጧቸው ዘወር ብሎ ይሄዳል ኢብራሂም ዓለይሂ ሰላም። አስቡት፣ ሴት ነች፣ ሕፃን ልጅ ይዛለች፣ ማንም የለም በዚያ አካባቢ። لمن تتركنا في هذا الوادي يا إبراهيم አለችው። ኢብራሂም ሆይ፣ በዚህ ጫካ ውስጥ በዚህ ሸለቆ ውስጥ ለማን ነው ጥለህን የምትሄደው አለችው። فلم يجب عليها፣ يعني መልስ አልሰጣትም ነበር፣ ዝም ብሎ ይሄዳል። ሶስት ጊዜ ደጋገመችለት ይባላል። ለማን ነው በዚህ ተራራና ሸለቆ ውስጥ ጥለህን የምትሄደው ኢብራሂም? ዝም አላት። መጨረሻውን በሶስተኛው الله أمرك بهذا አለችው። አላህ ነው ይሄን እንድታደርግ ያዘዘህ እኛን እዚህ አምጥተህ እንድታስቀምጥ በረሃ ላይ። ከዚያ በኋላ ዘወር አለና አዎ አላት። فقال لها نعم፣ አዎ አላት። ከዚያ ምን ብላ ተናገረች እርሷ? إذن لا يضيعنا الله፣ ስለዚህ አላህ እስከሆነ ድረስ ይህን ያዘዘህ እኛን እንደዚህ እንድታስቀምጥ አላህ አያጨናንቀንም፣ አብሽር ሂድ አለችው። በአላህ ላይ ያላትን ኢማንና ተወኩል ተመልከቱ። ማን? ሀጀር ዓለይሃ ሰላም፣ የኢስማኤል ዓለይሂ ሰላም እናት። ከዚያ በኋላ ምግባቸው ኢብራሂም ሄደ፣ ምግቧም አለቀ፣ ውሃም አለቀ። ለልጇ የምታጠባውም ጡቷ ደረቀ። በዚህ ጊዜ ከሶፋ እስከ መርዋ ድረስ ተራራዎች ናቸው። ከመካ አቅራቢያ እዛው ከካዕባ አቅራቢያ የሚገኙ ከሶፋ እስከ መርዋ ድረስ ሰባት ወደዚያ ሰባት ወደዚህ ተመላለሰች። የተመላለሰችበት ምክንያት ምን ነበር? ምናልባት ሰዎችን አገኝና የሚበላ የሚጠጣ ሰጥተው ልጄንም ከማተርፍበት ብላ አስባ ነው። አንድንም ሰው ግን አላገኘችም ነበር። በስተመጨረሻ ሰባቱን ዙራ ስትጨርስ ጊዜ መልአኩ ጅብሪል ዓለይሂ ሰላም መጣ። መልአኩ ጅብሪል ዓለይሂ ሰላም መጣና አገኛት። ከአላህ ስብሓነ ወተዓላ ዘንድ እንደተላከ ነገራት። የዘምዘምን ውሃ ፈለቀላት፣ ምግብም እዚያው አዘጋጀላት። ያ የዛኔ ያወጣላት ውሃ ልክ እያወጣ እያለ መልአኩ ጅብሪል ዓለይሂ ሰላም መሬትን ሲመታው ጊዜ ውሃ ፈለቀ። ይሄ የዘምዘም ውሃ ተባለ። ሀጀር ምን ትል ነበር? ዝም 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 እያለች ተሰበስብ ነበር። ያኔ ተሰብሰብ ተሰብሰብ ማለት ነው። ዝም ማለት ተጀመዕ ማለት ነው። ተሰብሰብ፣ ተከማች፣ ፈሶ የሚያልቅ መስሏት አይፈሷ ለትውልድ ሁሉ የሚፈስ መሆን አላወቀችም ነበር። ቦታቸዋል አይደለ? ከዚያ ያነሷ እየሰበሰበች እያለ እንደዚህ ያው ዙም ዙም እያለች ጠራች። ያኔ ዘምዘም ተብሎ በዚያም ተጠራ እና የዘምዘም ውሃ አመጣጡ ይሄ ነው። ለታላቁ ነቢይ ለኢብራሂም ዓለይሂ ሰላም ለሚስቱና ለልጁ የወጣ የሆነ ውሃ ነው። ለታላቁ መልአክ ሰይድ ልመላኢካ ወሆ ጅብሪል ዓለይሂ ሰላም በጅብሪል ዓለይሂ ሰላም አማካኝነት የወጣ ውሃ ነው። በማን ትእዛዝ? በአምላካችን በአላህ ስብሐነ ወተዓላ ትእዛዝ። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ስለዚያ የተባረከ ውሃ በርካታ ሐዲሶችን ተናገሩ ማለት ነው። أطهر الماء على وجه الأرض ماء زمزم አሉ። ምድር ላይ ከሚገኙ ውሃዎች ሁሉ ንጹህና በላጭ ውሃ የዘምዘም ውሃ ነው ብሎ ተናገሩ። فيه شفاء፣ በእርሱ ውስጥ ፈውስን ታገኛላችሁ ብሎ ነቢ ሰለላሁ ዐለይሂ ወሰለም ተናግረውለታል። ماء زمزم لما شرب له፣ የዘምዘም ውሃ ለተጠጣለት ዓላማ ይውላል አሉ። እሱን እንጠጣለን። ቢስሚላህ። أسأل الله يرزقنا العلم النافع والعمل الصالح والإخلاص والقبول في القول والعمل، وأسأله سبحانه وتعالى أن يجعلنا من أهل الجنة وأن يرزقنا مرافقة نبيه محمد عليه الصلاة والسلام. السلام عليكم ورحمة الله وبركاته. ይህን ታሪካዊ መስጅድ ተመልከቱት። ይህ መስጅድ ስሙ ማን ይባላል? መስጅድ አልገማማ ይባላል። መስጅድ አልገማማ ያውና መዲና እዚያ ነው። ያ ማን ነው? መስጅድ ነበዊ የነቢ ሰለላሁ ዐለይሂ ወሰለም መስጅድ። ከዚያ ደግሞ ራቅ ብሎ እዚህ ጋር መስጅድ አልገማማ ይገኛል። መስጅድ አልገማማ ነቢያችን ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ ሶላት አልዒድ፣ የዒድ ሶላቶችን፣ ሶላት አልእስቲስቃ፣ ልክ እንዲሁ ዝናብ ሲቀር ጊዜ ከአላህ ስብሐነ ወተዓላ ዝናብን ለመለመን የሚሰግዱበት የመስጅድ ስም ነው። አልገማማ ማለት ትርጉሙ ዳመና ማለት ነው። በዚህ የተሰየመበት ምክንያት፣ የዳመና መስጅድ የተባለበት ምክንያት፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በዚህ ፀሐይ ቦታ ላይ በሚሰግዱ ጊዜ ሜዳ ነበር። የዛኔ አላህ ጥላን ያጠልልላቸው ነበር፣ ዳመናን ማለት ነው። ገብቷቸዋል። ፀሐዩ እንዳይመታቸው ነቢ ሰለላሁ ዐለይሂ ወሰለም ከላይ መታ ዳመና ታጠልላለች እርሳቸው ሲሰግዱ፣ ሱብሃነላህ። ልክ እርሳቸው ሰግደው ሲጨርሱ ያቺ ዳመና ትነሳለች። መስጅዱል ገማማ ተብላ ተጠራች። ሌላው ይሄ ከዚህ ጋር በተያያዘ ታሪክ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ በመስጅድ የእንትን ሶላት ምንድን ነው ይሄ ሶላት አልጋኢብ በነጃሺ ላይ የሰገዱት በዚህ መስጅድ ውስጥ ነበረ። ነጃሺ የኢትዮጵያው ንጉስ፣ የሀበሻው ንጉስ፣ ነቢያችን ሰለላሁ ዐለይሂ ወሰለም ቆመው በዚህ ቦታ ላይ قوموا صلوا على أخيكم أصحمة إنه مات اليوم رجل صالح في أرض الحبشة قوموا فصلوا على أخيكم أصحمة ያሉት እዚህ ቦታ ላይ ቆመው ነበር። እነሆ ዛሬ በሀበሻ ምድር ላይ አንድ ጻድቅና መልካም ሰው ነጃሺ ሙቷል፣ ተነሱና በወንድማችን ላይ ሶላት አልጋኢብ እንስገድበት ብለው አዘው ሰግደውበታል። በዚህ ቦታ ላይ ማለት ነው። እና ይህ ነው መስጅድ አልገማማ። ይሄኛው እዚያ ጋር የነቢያችን ሰለላሁ ዐለይሂ ወሰለም መስጅዳቸው ነው። ሰላም አለይኩም። መስጅድ ቁባ ተብሎ ይጠራል። አላህ በቁርአን ላይ፣ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ የተናገሩለት የሆነ በጣም ታላቅ ቦታ ያለው መስጅድ ነው። መስጅድ ቁባ ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ስደት ባደረጉ ጊዜ ለመጀመሪያ ጊዜ መዲና ላይ የሰሩት የሆነ መስጅድ ነው። የመጀመሪያው መስጅድ በኢስላም ታሪክ ይሄ ነው ማለት ነቢ ሰለላሁ ዐለይሂ ወሰለም ነቢ ተደርጎ ከተላኩ ጀምሮ ማለት ነው። ያውና ነቢያችን ሰለላሁ ዐለይሂ ወሰለም ይህን መስጅድ በእጃቸው ሰርተውታል። ራሳቸው አብረው ተጋርተዋል። በስራው ላይ መሬት ቆፍረዋል፣ ድንጋይን አቀብለዋል፣ አፈርን አውጥተዋል፣ ግንባታውንም አብረው አካሂደውታል። ስለዚህ በነቢያችን ሰለላሁ ዐለይሂ ወሰለም እጅ የተሰራ የእጃቸው የስራ ውጤት ነው ይሄ መስጅድ። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ መስጅድ የሰገደ ሰው ምንዳው ምን እንደሆነ ተናግረዋል። قال النبي صلى الله عليه وسلم: من تطهر في بيته ثم أتى إلى مسجد قباء وصلى ركعتين كان كعمرة አሉ። ቤቱ ውዱእ አድርጎ መጥቶ ወደዚህ መስጅድ ሁለት ረክዓ መጥቶ የሰገደ ሰው ወደ ቁባ መስጅድ ልክ ዑምራ እንዳደረገ ይቆጠርለታል ብለዋል። ሱና የሰገደ ሰው ይህን ያክል ከሆነ ምንዳው ዋጅቡን የሰገደ ምን ያክል ሊሆን ነው? አስቡት። ሌላኛው ነቢያችን ሰለላሁ ዐለይሂ ወሰለም ወደዚህ መስጂድ በየጊዜው እየመጡ ይሰግዱ ነበር። ምክንያቱም አላህ ስብሐነሁ ወተዓላ በቁርአን ላይ አዟቸው ስለነበር። አላህ በቁርአን ላይ ምን ይላል ስለዚህ መስጂድ ሲናገር? لمسجد أسس على التقوى من أول يوم ይላል። ከመጀመሪያው ቀን ጀምሮ እኔን አላህን በመፍራት ላይ በተቅዋ ላይ የተገነባ የሆነው መስጂድ ብሎ ጠርቶታል። أحق أن تقوم فيه፣ አንተ በእርሱ ውስጥ ሂደህ ልትቆምና ለእኔ ልትሰግድ ይገባሃል ብሏቸዋል። فيه رجال يحبون أن يتطهروا፣ በዚህ መስጂድ ውስጥ መጥራራትን የሚፈልጉ ሰዎች አሉም ብሎ ተናግሮላቸዋል። والله يحب المطهرين፣ አላህ ተጥራሪ ሰዎችን ይወዳል አለ። ከወንጀላቸው ከኃጢአታቸው መጥራራትን የሚፈልጉ ሰዎች አሉ፣ እንዲህ አይነት ሰዎችንም አላህ ይወዳልና ብሎ ተናግሮላቸዋል። ለዚህም ሲባል ነቢያችን ሰለላሁ ዐለይሂ ወሰለም ዘወትር ቅዳሜ ወደዚህ ቦታ እየመጡ ሁሌ ረክዓቴን እየሰገዱ ይሄዱ እንደነበር ተገልጿል ማለት ነው። አላህ ይወፍቀን፣ አላህ ይቀበለን። አሰላሙ አለይኩም ወረሕመቱላህ። حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. يا جماعة ይህ ቦታ ይታያችኋል? ይህ ይታያችኋል? ሰቂፈት በኒ ሳዒዳ ይባላል። ይሄ የተከለለው ቦታ ማለት ነው። ከመስጂድ ነበዊ አጠገብ ነው የሚገኘው፣ ከነቢ ሰለላሁ ዐለይሂ ወሰለም መስጂድ አጠገብ። በደንብ እዩት። እዚህ ቦታ ላይ ነው ከነቢ ሰለላሁ ዐለይሂ ወሰለም ህልፈት በኋላ ሰሓቦች አቡበክር ስዲቅን ረዲየላሁ ዐንሁ የመረጡበትና የሾሙበት ቦታ ነው። ይሄ ቃል የገቡለት ሙባያ ያደረጉለት ቦታ። ነቢያችን ሰለላሁ ዐለይሂ ወሰለም ካረፉ በኋላ ስልጣኑን በማን እጅ ይሁን በሚለው ጉዳይ ትንሽ ተወያይተው ነበረ። አውሶች ከኛ ነው የሚሆነው አሉ፣ ኸዝረጆች ከኛ ነው አሉ። አውስና ኸዝረጅ የመዲና ጎሳዎች ስለሆኑ፣ ከዛ ሙሃጅሮችም ልክ እንዲሁ ከአቡበክር ስዲቅ ጎን ተሰባሰቡና እርሱ ነው የሚመራን አሉ። ሌሎች ደግሞ ዑመር ብን አልኸጣብ፣ ሌሎች ደግሞ ዓሊይ ብን አቢ ጣሊብና ቤተሰቡ ናቸው ተባባሉ። በዚያ ጉዳይ ላይ ዑመር ብን አልኸጣብ ከእርሱ ጋር ካሉ ተከታዮች ጋር መጣና አቡበክር ስዲቅን እዚህ ቦታ ላይ እጃቸውን ከፍ አድርጎ እኔ ለአንተ ቃል ገብቼልሃለሁኝ አላቸው። ያው እና ቃል እንገባልሃለን አንተ ምራን አለ። በዚህ ቦታ ላይ ተሰባስበው ሁላቸውም አውስም ኸዝረጅም ዓሊይም ሁላቸውም መጡና በዚህ ቦታ ላይ ለአቡበክር ስዲቅ ረዲየላሁ ዐንሁ ሙባያዓ ያደረጉለት ቦታ ነው። ይሄ ሰቂፈት በኒ ሳዒዳ ይባላል። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ? ይሄ ቦታ ጀበል ዓረፋ፣ የዓረፋ ተራራ ይባላል። ወይንም ሌላ መጠሪያው ጀበል ራሕማ ይባላል። ራሕማ ማለት እዝነት ማለት ነው። ጀበል ራሕማ የተባለበት፣ የእዝነት ተራራ የተባለበት አላህ ስብሓነ ወተዓላ ሐጅ ለሚያደርጉ ሰዎች ሐጅ በምታደርጉ ጊዜ እዚህ ቦታ ላይ መቆም አንዱ ከሐጁ አርካኖች ማዕዘናት መካከል አንደኛው ነው። ስለዚህ የዛን የዚህ ለሚቆሙ ባሪያዎች አላህ የሚያዝንበትና ኃጢአታቸውን ሁሉ የሚምርበት ቀን ስለሆነ በዚህ ጀበሉ ራሕማ የእዝነት ተራራ ተባለ። አላህ ስብሓነ ወተዓላ እዝነቱን በባሪያዎቹ ላይ አላህ ስብሓነ ወተዓላ በባሪያዎቹ ላይ እዝነቱን የሚያሳይበት ቀን ስለሆነ ማለት ነው። ከሌላው ጊዜ በተለየ መልኩ ይህ ነው። ጀበል አረፋ የተባለበት ምክንያት አንዳንድ ዑለሞች እንደተናገሩት ምንድን ነው? አንደኛ አደምና ሀዋ ዓለይሂም ሰላም ከጀነት ወደ ምድር በወረዱ ጊዜ እዚህ ቦታ ላይ ነው የተገናኙት ይባላል። ዓረፋ አወቃት፣ አወቀችው። ዓረፈ ማለት አወቀ ከሚለው ቃል የመጣ ነው ዓረፋ። ስለዚህ የተዋወቁበት ቦታ ስለሆነ ጀበል ዓረፋ ተብሎ ይጠራል ይላሉ። ሌላኛው ደግሞ የዑለሞች ንግግር በዚህ ዙሪያ ምንድን ነው? መልአኩ ጅብሪል ዓለይሂ ሰላም ታላቁን ነቢይ ኢብራሂም ዓለይሂ ሰላምን የሐጅ ስነ ስርዓት እዚህ አቁሞ ነው ሲያስተምረው የነበረው እና እያስተማረው እያለ عرفت ይለው ነበር። አወክን ይለዋል። نعم عرفت ይላል። አዎ አውቄያለሁኝ ይላል። በዚያው አረፋ ተባለ ይላሉ። ሌላኛው ደግሞ ምንድን ነው? ሰዎች ከዓለም ዳርቻ ሁሉ ተሰባስበው የሚተዋወቁበት ስፍራ ስለሆነ አረፋ አንዱ ሌላውን ያወቀበት ቦታ ተብሎ ይጠራል ብለዋል ማለት ነው። ወይንም ደግሞ ሌላኛው ምንድን ነው? የዓለም ሕዝብ እንዳለ እዚህ ተሰባስቦ የሰራውን ኃጢአት የሚያምንበት አለ አይደለ? ለጌታው ለአላህ ስብሓነሁ ወተዓላ ጌታዬ ሆይ እስከ ዛሬ የሰራሁትን በደልና ኃጢአት አመኜ ያውና አንተ ወዳዘዝከኝ ጥሪ መጥቼ እየተማጸንኩ ነው ብሎ የሚገልጽበት ቦታ ስለሆነ ሁሉም ኃጢአቱን የሚያምንበት ስፍራ ነው። በግልጽ ተናግሮ አላህ በዚያን ቀንም ለባሪያዎቹ ሁሉ ኃጢአታቸውን የሚምርበት ቀን ስለሆነ በዚህ ተሰየመ፣ አረፋ ተባለ ይላሉ። ይህን ይመስላል እንግዲህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ? ይሄ ቦታ ጀበል አረፋ፣ የአረፋ ተራራ ይባላል። ወይንም ሌላ መጠሪያው ጀበል ረሕማ ይባላል። ረሕማ ማለት እዝነት ማለት ነው። ጀበል ረሕማ የተባለበት፣ የእዝነት ተራራ የተባለበት አላህ ስብሓነ ወተዓላ ሐጅ ለሚያደርጉ ሰዎች ሐጅ በምታደርጉ ጊዜ እዚህ ቦታ ላይ መቆም አንዱ ከሐጁ አርካኖች ማዕዘናት መካከል አንደኛው ነው። ስለዚህ የዛን የዚህ ለሚቆሙ ባሪያዎች አላህ የሚያዝንበትና ኃጢአታቸውን ሁሉ የሚምርበት ቀን ስለሆነ በዚህ ጀበሉ ረሕማ የእዝነት ተራራ ተባለ። አላህ ስብሓነ ወተዓላ እዝነቱን በባሪያዎቹ ላይ እዝነቱን የሚያሳይበት ቀን ስለሆነ ማለት ነው። ከሌላው ጊዜ በተለየ መልኩ ይህ ነው። ጀበል አረፋ የተባለበት ምክንያት አንዳንድ ዑለሞች እንደተናገሩት ምንድን ነው? አንደኛ አደምና ሀዋ ዓለይሂም ሰላም ከጀነት ወደ ምድር በወረዱ ጊዜ እዚህ ቦታ ላይ ነው የተገናኙት ይባላል። አረፋ አወቃት፣ አወቀችው። አረፈ ማለት አወቀ ከሚለው ቃል የመጣ ነው አረፋ። ስለዚህ የተዋወቁበት ቦታ ስለሆነ ጀበል አረፋ ተብሎ ይጠራል ይላሉ። ሌላኛው ደግሞ የዑለሞች ንግግር በዚህ ዙሪያ ምንድን ነው? መልአኩ ጅብሪል ዓለይሂ ሰላም ታላቁን ነቢይ ኢብራሂም ዓለይሂ ሰላምን የሐጅ ስነ ስርዓት እዚህ አቁሞ ነው ሲያስተምረው የነበረው እና እያስተማረው እያለ عرفت ይለው ነበር። አወክን ይለዋል። نعم عرفت ይላል። አዎ አውቄያለሁኝ ይላል። በዚያው አረፋ ተባለ ይላሉ። ሌላኛው ደግሞ ምንድን ነው? ሰዎች ከዓለም ዳርቻ ሁሉ ተሰባስበው የሚተዋወቁበት ስፍራ ስለሆነ አረፋ አንዱ ሌላውን ያወቀበት ቦታ ተብሎ ይጠራል ብለዋል ማለት ነው። ወይንም ደግሞ ሌላኛው ምንድን ነው? የዓለም ሕዝብ እንዳለ እዚህ ተሰባስቦ የሰራውን ኃጢአት የሚያምንበት አለ አይደለ? ለጌታው ለአላህ ስብሓነ ወተዓላ ጌታዬ ሆይ፣ እስከ ዛሬ የሰራሁትን በደልና ኃጢአት አመኜ ያውና አንተ ወዳዘዝከኝ ጥሪ መጥቼ እየተማጸንኩ ነው ብሎ የሚገልጽበት ቦታ ስለሆነ ሁሉም ኃጢአቱን የሚያምንበት ስፍራ ነው። በግልጽ ተናግሮ አላህ በዚያን ቀንም ለባሪያዎቹ ሁሉ ኃጢአታቸውን የሚምርበት ቀን ስለሆነ በዚህ ተሰየመ፣ አረፋ ተባለ ይላሉ። ይህን ይመስላል እንግዲህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።